ቤዛ የአባቷን ገዳይ አወቀች በ11ኛው ሰዓት። ነገር ግን ከዚህ በኋላ ብዙ የሚፈጠሩ ነገሮች አሉ። ኤፍራታና ገነትን አውቀዋል ሰምተዋል ብሎ ይህ ወረኛም ያቤል ስልክ እንደነገራት ይታወሳል። እሷ ደግሞ እንዴት አመኛቸው ከእኔ ቤት ቁጭ ብለው የአባቴ ገዳይ እያወቁ ዝም ብለውኛል ብላ እንግዲህ ያዝኝ ልቀቁኝ ማለቷን አይቀርም። ነገር ግን እነሱ የሰሙ ትላንት ከትላንት ወደ አንድ ቀን ሁለት ቀን ነው ማለት ነው። ከዚህ በኋላ የሚፈጥረው ነገር አብረን የምናይ ይሆናል። ቤዛ በ11ኛ ሰዓት በራሷን የአባቷን ትውስታ በሸሚሱ እንዲሁም ደግሞ ያው ሰዓቱም ከዛ በፊት ከአፌት ጋር ጓደኛ በነበሩበት ሰዓት ያላቸውን ታሪክ አለ። ሰዓቱም አንስታ በዛ ነው እንደው ገዳዩ መሆኑን ያው ልትጠራጠር ነበረ። ስለዚህ ለመጠየቅ ነበረ አፌት ጋር ስትደውል ያቤል ያነሳው ማለት ነው። ሌላ የሁሉም ሰው ጥያቄ የነበረው የኤፍራታ ያው እርግዝና ልጁ መሞት የለበትም እየተባለ ነበረ። ነገር ግን መሞቱና አለመሞቱ አሁን የተረጋገጠ ነገር የለም። ግን ፈለገው ነገር ነበረ የሚያስፈርማት ነገር አልስማማለችበት ነገር ነበረ። ሰሞኑ ምንሄድ ሲላት እሷም መሄድ ወይም ደግሞ ከቤት መውጣት አልፈለገችው ነበር። እሱ ደግሞ ማንኛውም ነገር ቢከሰት ተጠያቂዋ እሷን ለማድረግ የድርጅቱ ስም በሷ ስም ለማዞር ነበረ። እሷ ግን ብልጥ ሆና ነበረ እምቢ ብላ ነበረ። ነገር ግን ሰሞኑ አስገድዶም በግድም በውድም ወደ ሳይሆን በግድም እንግዲህ በመኪናው አስገብቶ የሆነ ውሃ ጠጥቷት ነበረ። ያን ውሃ ከዚህ በፊት የቤዛ እንደ ቤዛ መድኃኒት እንደሚሰጥ ሰው አድርጎ ነበረ። እንደዛ የተጠቀመ ይመስለኛል። የቤዛ ልጅ የወረደ ጊዜ ወይም ደግሞ የገደለው ብንል ያው ተሻለ ነው። ግን ያው ነፍስ አይደል እንዳጠፋው ነው የሚቆጥረው። ስለዚህ መድኃኒትሽ ልስጥሽ ብሎ ነው ክኒን እናንተን ሰጥቷት ውሃ በውሃው መድኃኒት ጨምሮ እንደዛ አድርጎ ነበረ። ሰሞኑ ቤት ላይ ያው ኤፍራታም እንደዛ ለማድረግ ሞክሮ ነበረ። ግን ያን ቀን አልተሳካለትም። ያቤል ያን ቀን ወድጄው ነበረ። ልክ እንደ ቤዛ ለማድረግ በብርጭቆ ውሃን አድርጎ እሷንን ለመጉዳት ነበረ። ነገር ግን ያቤል ያን እንደተኛ ሰው አድርጎ ቀስ አድርጎ እያየ ነበረ እና በዛ ሆነ በዚህን ልክ ልትጠጣው ስትል ውሃው ያው እንዳላወቀ ሰው ደፍቶታል። ያኔ ሲደፋው ያፌት በጣም ተናዶ ነበረ። ነገር ግን በዛ ሰዓት የኤፍራታን ያው ነፍስ አድኗል። ያን ቀን ታሪክ ሰርቷል ማለት ነው። ማን ያቤል። ከዛ በኋላ ያለው ነገር ነው። አሁኑ ያን ቀን አልሳካ ስላለው ያው ትናንትና በመኪና ውስጥ እንደዛ ውሃ ተጠቅሞ አሟት ነበረ። ግን እስካሁን ያው እንዳመማት ቢታወቅም ስለ ጽንሱ ወይም ደግሞ ስለ ልጇ አሁንም ምንም ነገር የለም። ነገር ግን ከዚህ በኋላ ያለው ነገር እንዴት ነው የሚለውን እሱም አሁን ማጠራጣሪ ነው የሚሆነው። ነገር ግን ዋናው በህይወት መትረፋ ነው። እንደ ቤዛ ባትሆንም ያው አሟት ነበረ፣ ግን ተሽሎታል። ሌላው ደግሞ ሌላው ችግር የኤፍራታና የማነው የናታና የአዲሱ ጓደኛዋ ቤዛ ያው ዛሬ እንግዲህ በላይ ላቸው ላይ ይገባል ይመስለኛል። በናታና በእሷ ይሄ ነገር ናታ የሚያውቀው ነገር የለም። ይሄ ደግሞ ናኦድ የሚባለውም የእህቱን ጓደኛ መሆኑን አያውቅም። በነገራችን ላይ ጓደኛ አይደለም። ዛሬ ናታ ያው ከሁል ጊዜም የተሻለ ቁፍጠን ብሎ አግኝቼዋለሁ። በተለይ ደግሞ ከሴትዮዋ ጋር ከማነች ከእናቷ ጋር ሲያወራ ማለት ነው። እና ያው ይቅርታ አልጠይቅም ብሏል ያላመነበት ነገር። አንዳንድ ሰው ደግሞ በችግር ባገኛችሁት ሰዓት ጊዜን ያን ያደረገላችሁን ነገር በዛ ምክንያት ሀሳባቸው ሰውን የምትቀብሩ ሰው አላቸው። ዛሬ የደሪያን እናት እንደዛ ነው ያደረገችው። ግን ከዛ በፊት እሱ ውለታ ውሎላት ነበር፣ አላወቀችም። ከዱርዬ ካገቷት ዱርዬ ጋር አስለቅቆ ልጅቷን አድኗት ነበረ። ያን አይደለም እታያት፣ ግን እታያት እሷ በራሷን ስራ አስገብታ እንደዚህ ስለሆነ ብቻ ያው በእሷ ህይወት የተቀየረ ነው መሰረት ላይ ግን የልጇን ህይወት እንዳዳነላት ይህ ነገር አልመሰከረችም እሷ ማለት ነው። ስለዚህ የዚህ ነበረ። ዛሬ ግን እንቅጭ እንቅጩ ሲነግራት በቃ ያደረገችልኝ ታደርገኝ ብሎ ነው። ጎበዝ በቃ እኛ መጀመሪያም እንደዚህ ቆፍጠን በል የሚለው ነገር ነው ስነግርህ የነበረው። አንተ ግን ልትሰማ አልቻልክም። ዛሬ እንትነህ እጅግ በጣም ደስ ብሎኛል። በዚሁ ቀጥል ማለት ነው። መጨረሻ አካባቢ ልጅቷ መታ ነበረ። ብትመጣም ግን ምንም ከዚህ በኋላ ካንቺ ጋር ግንኙነት የለንም፣ ምን አይደለሽም፣ normal ጓደኛዬ ነሽ፣ ከፈለግሽ እናትሽ ንገሪ ቢላትም የእናቷን ለመንገር ፈቃደኛ አይደለችም ይች ልጅ ማለት ነው። እሱም ደግሞ ይህ ካልሆነ ደግሞ ከዚህ በኋላ እንደዚህ የምታመጪው አይታለሁ፣ ከፈለግሽ ንገሪያት አለ። እሷም ደግሞ እየሮጠች እናቷን ለመንገር ሞክራ ነበረ። እናቷን ደግሞ ያው ሁሉም ትዕዛዝ ያው ሰው ስለሚያከብርላት እሷም ደውላ ይቅርታ ጠይቃት ብትል ይቅርታ አልጠይቅም፣ ምክንያቱም ምንም ያጠፋሁት ነገር የለም አልጠይቅም ትዕዛዝ ነው ስትለው፣ እኔም ደግሞ ትዕዛዝ ሳይሆን ያው እየነገርኩሽ ነው ዛሬ ኮስተር ብሎ ይሄን መልስ ስለሰጠ እጅግ በጣም ደስ ብሎኛል። ከመጀመሪያው ጀምሮ በነገራችን ላይ ቆፍጠን ምናምን ሲል ያው እንትን ይላልና ለዛ ነው ብቻ ያው ደስ ብሎ ሁሌም በዚህ እንትንህ ቀጥል ማለት ነው። እስካሁን ቤተሰቦችም ራስህም ያው ያስበላኸው ራስህ ነህ። ቆፍጠን ማለት ትተህ ያው ዝም ብለህ ያዙ ልቀቁኝ እያልክ ነበርና አሁን ልክ እንደ ወንድ እያጫወተህ ነው። በተለይ ደግሞ ወንድ ልጅ ቆፍጠን ሲል ነው፣ እንደ ሴት ምናምን ሳይሆን ገና በዛሬው ያው ሁሉም ሰው እንዳደነቀህ ነው። ሌላው ደግሞ በዚህ እንደቀጠለ ሐረግ ድራማ ከሆነ አሁንም አስተያየት መቀበላችሁን እንትን በሉና እያሻሻላችሁ መምጣት አለባችሁ። እዚህ በኋላም ጊዜ ባሰባሰ ነገር አታምጡ። ባሰባሰ ነገር እኛ ምን እንደዚህ አይነት ነገር የምንማረው ነገር የለም። እንዳልናችሁ አስተያየት መቀበል ግን ግድ ነው ማለት ነው። በዚያው ላይ ከናኦድና ከቤዝን መካከል የሚገኘው ነገር እንግዲህ ቢን የማነው ናታ ራሱ ምን እንደሚፈጥር አይታወቅም። አሁን ደግሞ የእሷን ወንድሟ ናታን የእህቱን ጓደኛ መሆኑን ካወቀ እህዴ ጎታታል ብሎ እሱም የሚጎዳው ይመስለኛል። ግን ያለው እውነታው ከነገረው ወጣት ነው ይረዳዋል ብዬ አስባለሁ። ምክንያቱም ናታ ከሷ ጋር ምንም ነገር ፍቅር እንትን የለውም። ያው የቀረባትም ደግሞ ከዛ ነገር ስላዳናት ብቻ ነው ስራ እንዲገባ በእናቱ በኩል ስራ እንደምትፈልግለት ያኔ ቃል ገብታለት ነበረ። ነገር ግን እናትየውም ይሄን ተጠቅማ ደግሞ ዛሬ ከዛ በፊት ግን ያደረገችው እሷ ምንድን ነው? ከልጄ እንዳትቀርብ፣ ከልጄ ምንም ላግኝህ ራሱ ብትልህ እንዳታገኛት ብላ ትእዛዝ ሰጥታው ነበረ። ዛሬ ተመልሳ ግን ለማጥመድ ስትሞክር እንደዛ ናታ ማረሰውም ከዚያ ያኔ እኮ እንዲህ ብለሽኝ ነበር ሲላት እሱ ያኔ ነው ያልኩህ እንጂ አሁን አይደለም የሚል ነበረ ምላሽ ሰጠችው ማለት ነው። እንግዲህ ተንኮለኛነት የቤተ ሰዎችን በእንደዚህ አይነት ሀሳባቸውን ቀይረው ያው ሌላው ያ ሰው ማሰቃየት ይጀምራሉ ማለት ነው። አሁን ደሪያ ናች ያደረገችው ይሄ ነው። መጀመሪያ የራሷን ስራ እንዲሰራላት የአፌትን የበላይ ሆና እንደምትሰራ፣ ናታ ደግሞ ካፌት ጋር ችግር እንዳለበት ምናምን ያው ታውቃለች እና ስለዚህ የዛን ለመበቀል ነበር እዛን የቀጠረችው። ግን ሁሉም ነገር ሲስተካከልላት ደግሞ ያን ነገር አሁን ወደ እንትን ቀየረችው። አሁን እሷን ማጥቃት ወይም ደግሞ ናታን ማጥቃት እንደው እህቱ ጭምር ነው የዛተችበት ማለት ነው። አንተም እህትም በሰላም የምትኖሩ ከሆነ ከልጄ ምንም መራቅ የለብህን። ልጄ የምትፈልገው ነገር አይደለም ስራ ቦታ አይደለም አልተመቸህም ይቅርና ስራ ቦታ ሆነህ ራሱ ስራው ትተህ እሷን ያለች ነገር ማሟላት አለብህ ብላ እንግዲህ በቃ አስገድዳ በግድ ማለት ነው፣ አስገድደው ማለት ነው። ይህ አስገድዳ ነው እንደዚህ እያዘዘችው። እሱም ግን ያው ይሄ ነገር የሚፈጽም አይመስለኝም። እምቢታውን ቀጥሏል። እንግዲህ እሺ እምቢ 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 ብሏል። እሺ ለምን እሺ አይደለም እሷ ልጇም ያው አዋርዶ ነው ሸኛት። ከዚህ በኋላ ግን ምን እንደሚፈጠር የሚታወቅ ነገር የለም። ሌላው ያው ሐረግ ድራማ እንዳልናችሁ ያው በጣም እንትን እያላችሁ ነውና ጨካኝ ጨካኝ ነገሮች ያው አናቆም ብላችኋል። ሰው እንዲለቃችሁ ፈልጋችኋል መሰለኝ በላቅ ማለት ነው። ሌላ ያው ሉሊት እንደ መጀመሪያ ደረጀች አሁን ጠንከር ጠንከር ብላ እንትኗን ቀጥላለች። ጽዮንን ያው ማስፈራራትም ልክ ልክ መንገር ይሄ እንደ መጀመሪያ ምናምን የለም፣ ጠንከር ያለ እርምጃ የምትወስድ ይመስለኛል። ያው ጽዮንን ደግሞ ምን አስባ ይሆን የሚለው ነገር ያው እሷም ያሳሰባት ነው ማለት ነው። ከዚህ በኋላ ሉሊትም የምትወስደው እርምጃ አይታወቅም፣ ግን ፈሪ ነች፣ ምንም አትወስድም። ምንም የምታመጣው ነገር ያለ አይመስለኝም። ሰላማችሁ ይብዛ። Bye bye።